መቼም ስለ ኑሮ ሲወራ እኔ መንግስት እንዲህ አስታውሰው ከዚች አንስቶ ከጥቀርሻዋ ቪላ ቤት ይሰጠኛል የሚል በህልሜ ማስቤው አላውቅም። እንኳን በእውኔ በእውነት እንደ ህልም ነው የታየኝ።
የእኚህ እናት በልደታ ክፍለ ከተማ ወረዳ 10 ዋንዛ ፈርኒቸር አካባቢ በተጎሳቆለ የቀበሌ ቤት ውስጥ የሚኖሩ ናቸው። ዛሬ በአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በተጀመረው የክረምት በጎ ፈቃድ ከተጎሳቆለ ወደ ዘመናዊ መኖሪያ ቤት ከሚሸጋገሩ አቅመ ደካሞችና የሀገር ባለውለታ ነዋሪዎች መካከል አንዷ ናቸው።
እምባዬ ራሱ መቆጣጠር አልችልም ነበር ከሰሞኑ። እንደዚህ ከዚህ ላይ አንስቶ እዚህ ጋር ቤት ሰርቻለሁ ግቡ የሚል በፍጹም ለካ መንግስት ያስበኛል፣ ለካ መንግስት ድሃ መሆኔን ያቅልኛል በሚል በጣም ነው ደስታ የፈነቀለኝ። ቤቱ የሚሰራ አይደለም የሚመስለኝ፣ ቤቱ ውስጥ ያለው ነው አሁን የሚመስለኝ።
አንድ ሰው በክብር ለመኖር የሚያስችለውን አኗኗር ይኖር ዘንድ መጸዳጃ ቤት አግኝቶ፣ ማብሰያ ቤት አግኝቶ፣ በመኝታ ክፍል እንዲሁም ደግሞ በሌሎች አገልግሎቶች መሟላት የሚገባውን ተሟልቶለት እንዲኖር ማድረግ የከተማችንን የማዘመንም ስራ አካል አድርገ ነው እየሰራ ነው። ጥቂት የቀበሌ ቤቶችን እናነሳለን። በርካታ ነዋሪዎቻችን እግረ መንገዳቸውን በዛ ስፍራ ላይ ተጨማሪ ቤቶች እንዲያገኙ እያደረግን ነው። ከተማችን ላይ የመሬት አጠቃቀምንም ጭምር በፍጥነት እና በቁጠባ እንድንጠቀም እያደረገ ያለ ስራ ነው።
ወይዘሮ አዳነች በልደታ ክፍለ ከተማ 3 ባለ 9 ወለል ህንፃ በማስጀመር በተያዘው ዓመት የክረምት በጎ ፍቃድ የዛሬውን ጨምሮ 3500 ቤቶች እንደሚገነቡ አብስረዋል። በዚህም 17500 አቅመ ደካሞችና ዝቅተኛ ገቢ ያላቸው ወገኖች በመርሃ ግብሩ ተጠቃሚ ይሆናሉ ነው ያሉት። በልደታው በጎ ፍቃድ የተሳተፉ ቲኤንቲ ኮንስትራክሽን፣ ኢትዮ ኮቴጅ እና የአዲስ አበባ ቤቶች ኮርፖሬሽንን በማመስገን በዚህ በምድርም ይሁን በሰማይ በረከት በሚያሰጠው በጎ ተግባር ሁሉም ይሳተፍ ዘንድ ጥሪ አቅርበዋል።
የተባበራችሁ ይህንን ጥሪ የተቀላቀላችሁና ሳትሰለችሁ አብራችሁን እየሰራችሁ ያላችሁት እጅግ አድርገን እናመሰግናችኋለን። ከሁሉ በላይ ከተማችሁን ነው እያደሳችሁ ያላችሁት። ከተማችሁን ነው ለኑሮ ምቹ እያደረጋችሁ ያላችሁት። የነኚህ በጉልምስናቸው ወቅት ሀገራቸውን አገልግለው ዛሬ የደከሙ እናቶች፣ አረጋውያን፣ የተለያዩ የሀገር ባለውለታዎች ኑሮ መቃለል ለእናንተም በረከት ነው ብለን እናስባለን። ለሁላችንም በረከት ነው፣ ለምድራችን በረከት ነው። ይህንን ተባብረን መስራት ላይ ከዚህ በላይ አሁንም ቢሆን ተጠናክረን እንድንቀጥል፣ በዚህ ሂደት ያልተቀላቀላችሁ የከተማችን ነዋሪዎች፣ ባለሀብቶች፣ ገቢ ያላችሁ አካላት ሁሉ የምትችሉትን ሁሉ አስተዋጽኦ ማድረግ ትችላላችሁ። በየአካባቢያችሁ ቤት በማደስ የአረጋውያንን የአቅመ ደካሞችን የኑሮ ጫና እንድታቃልሉ በዚህ አጋጣሚ አደራ ማለት እወዳለሁ። መስራት የምትችሉ አፍርሰን እንደዚህ በጋራ እንሰራለን። እሱን የሚያቅታችሁ ደግሞ ባለበት እንኳን ማደስ አንድ ትልቅ ውጤትና አስተዋጽኦ ነውና ይህንንም በማድረግ አብረን እንስራ ላለሁኝ።
ታድሰውና ተገንብተው ለነዋሪዎች አብሮነትና ዘመናዊ አኗኗር የሚሰሩ ቤቶች ጥቂት ሰዎች ይኖሩባቸው የነበሩ ነገር ግን ለብዙዎች መኖሪያነት የሚውሉ የቀበሌ ቤቶች ናቸው። ነዋሪዎች ከአካባቢያቸው የትም መሄድ ሳይጠበቅባቸው በደስታ እንዲኖሩ ታሳቢ ያደረገ መርሃ ግብር መሆኑንም ከንቲባው አንስተዋል። በተያዘው ዓመት በልበ ቅን ባለሀብቶችና በመንግስት ትብብር ከ6730 በላይ ቤቶች ታድሰው ተገንብተው ለአቅመ ደካሞችና ለሀገር ባለውለታዎች መተላለፋቸውን ለማወቅ ተችሏል።
የቤት ግንባታ በአዲሱ መልክ የተጀመረላቸው ነዋሪዎች መንግስት በያዘው እቅድ መደሰታቸውንም ተናግረዋል። አስተያየቶቹን ያሰባስበው ባልደረባችን ቶክሮች ነው።
ባለቤቴ በደርግ ጊዜ ወታደር እንትን ሄዷል። ሄዶ 8 ልጅ ብቻዬን ነው ያሳደግኩት፣ በችግር ማለት ነው። የሚረዳኝ እግዚአብሔር ብቻ ነው። ማንም የሚረዳኝ የለም። ትንሾች ሆኖ ነው በመንግስቱ ጊዜ የዘመተብኝ። ከዛን ወዲህ ይኸው እግዚአብሔር ይመስገን ተራቡም ተጠሙም እንግዲህ ባለኝ ሌላ ገቢ የለኝም፣ ምንም ነገር የለኝም ነበር። ጽዳት ነበር በዛችን ጊዜ የምሰራው። ያችን ጽዳት እየሰራው እየመጣው ቆሎም ሆነ ምንም ሆነ እያበላሁ እያጠጣሁ ከዚህ ደርሻለሁ። ልጆችም እግዚአብሔር ይመስገን አሁን ደርሰውልኛል፣ ለቁም ነገር ደርሰዋል። ተቸገሩም አልተቸገሩም ያው እንግዲህ እግዚአብሔር ይመስገን አሳልፍ ያለሁ።
ብዙውን ነገር አሳልፌያለሁ፣ ችግሩንም አሳልፌዋለሁ፣ ብቻዬን አሳልፌዋለሁ። እንግዲህ ከዚህ ደርሻለሁ። ደግሞ ይሄን ካገኘሁ ደግሞ እግዚአብሔር ይመስገን እላለሁ። ከዚህ ወጥቼ ያንን መልካም ቦታ ለማግኘት ያበቃኝ አምላክ ክብር ምስጋና ይግባው። አመሰግናለሁ። እግዚአብሔር ይስጥልኝ ነው የምለው።
ባለኝ ጧፍም እኔ እነግዳለሁኝ፣ እዚያ ሽንት ቤትም እሰራለሁኝ። እንደዚያ በዚያ እዚያ እየሰራው ነው። በዊልቸር እየተጠቀምኩኝ ነው እየተንቀሳቀስኩ ያለሁት። አሁን ዊልቸር የራሱ ማስቀመጫ አጥቻለሁ። ቀበሌው ጋር ነበር የማስቀምጠው ራሱ። አሁን ቀበሌው ሲፈርስ አሁን ዊልቸሩ ራሱ ማስቀመጫ የለኝም። ቤቴ ጠባብ ነው። ግቢውም የምታየው ነው፣ ጠባብ ነው። ቤቱ ተጣሟል፣ ሊወድቅ ደርሷል። ቤቱ ከቤቶች ጋር እንደዚህ ተያይዟል። በዚህ በኩል ይህ ወደዚህ እንደምታየው ወደ ታይ በቀለም በምን እንትን በጀሶ እየጠጋገነ ነው እንጂ ወደ ታይ ሊያሄድ ብሏል እና ከዛ ጣራውም ያፈሳል እና እንግዲህ ተሰርቶ በሚሰጠን ለእኔ ለዊልቸሬም ሆነ ለምን ጠቃሚ ይሆናል፣ ለእኔ አመች ይሆናል ብዬ እገምታለሁኝ። እና እግዜር ይስጥልን ተባባሪዎቹንም ሁሉንም ነው የምለው።
እንዲህ ዝቅ ያለውን ሰው ማስታወስ ቀላል ነገር አይደለም። እነዚህ ሰዎች እኮ ከአይጥ ጋር ነው፣ እነዚህ ሰዎች እኮ ከሽንት ቤት ጋር ነው ያሉት ብሎ አስታውሰው ኑ እዚህ ጋር ቤት ሊሰራላችሁ ነው ልትገቡ ነው ማለት ቀላል አይደለም። እኔ ገብቼ ውስጡ እንደተቀመጥኩ ነው የማየው አሁን በእውነት፣ ምክንያቱም በእኔም በእውኔም አስቤው አላውቅም። ደግሞ ወሬም የለም። ቤቱ ሲሰራ ያለው ግን ሲሰራ ያለው አሁን እዚህ ውስጥ አቤት እንዴት ያላችሁ ባለ እድሎች ገቡ ይሆን፣ ለዕለት የሚያስፈልገውን ከያዙ ሌላ ምን ያስፈልጋል እያልኩ ስል ደግሞ ለእኔም ሰጠኝ እግዚአብሔር። አዲስ አበባ መስተዳድር ለድሃ መቆሙን ለእውነት ለሕዝብ መቆሙን በራሴ ስለደረሰ አሁን አወቅኩኝ፣ ደስ አለኝ። የዓለም መድኃኒት ከፊት ይቆምላችሁ ከታች ላላችሁ ሰራተኞች ሁሉ።